አስተዳዳሪ፣ ክቡር መልአከ ገነት አባ ብርሃነ መስቀል ተድላ በበርሊን የቅዱስ አማኑኤል ቤተ ክርስቲያን አስተዳዳሪ፣ ክቡር መልአከ ኃይል አባ ዘድንግል በዳርምሽታት የቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ፣ መጋቢ ዕዝራ ብሉይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ ምክትል ሰብሳቢ፣ እንዲሁም ቀሲስ ይትባረክ ገብረ እግዚአብሔር በሽቱትጋርት ልደታና ለማርያም አቡነ አረጋዊ ጻድቁ አስተዳዳሪ፣ አባ አብርሃም፣ እንዲሁም ሁሉ ሊቃውንተ ቤተ ክርስቲያን፣ መዘምራን፣ ምዕመናን እንኳን ለዚህ ታላቅ በዓል በሰላም በጤና ደረሳችሁ።
አሜን።
ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ ቤተ እግዚአብሔር በሄድኩ ደስ አለኝ አለ ልበ አምላክ ዳዊት በ121 መዝሙሩ። እነሆ ሁላችን በአማረ በደመቀ በመንፈሳችን ደስ ብሎን ለዚህ በዓል ስላደረሰን ክብር ምስጋና ይግባው። ሁላችሁም የእመቤታችን ወዳጆች በእውነቱ ደስ የሚል መንፈስ ነው ያለው። ምንም መናገር መግለጽ በእውነቱ በዚህ አጭር ሰዓት ምንም ማድረግ አይቻልም። ልባችን መንፈሳችን ሁሉ ያውቀዋል። የእመቤታችን ቅድስት ድንግል ማርያም ስለምትወዱ እነሆ በዓለ ዕረፍቷ ስለሆነ ዛሬ እመቤታችን ያረፈችበት ጥር 21 ለማክበር ሁላችን ከሩቅም ከቅርብም መጥተናል ማለት ነው። እንደዚሁም የበዓለ ጥምቀትም አክብረናል። በእውነቱ ዘመነ አስተርእዮ የመታየት የመገለጥ ወርሃት ስለሆነ ደስ የሚል ከልደቱ ጀምሮ ስናከብር ቆይተናል። አሁን እኔ የምናገረው ነገር የለኝም። እንኳን እኔ ብፁዕ አባታችንም አሁን በዚህ በእውነት ብዙ ያስተምሩ ነበረ። የሰዓቱ ጉዳይ ችግር አለ። 10 ሰዓት ውጡ ስለተባለ ይኸው ስላልተፈቀደ ነው በእውነት የምቸኩለው ያለሁት። ስለዚህ ብፁዕ አባታችን አሁን አጠር ያለ ቃለ ምዕዳን ትምህርት ይሰጡናል። ከዚያም በአዳራሹ ትምህርተ ወንጌል በደንብ ይሰጣል። መዝሙር ትዘምራላችሁ፣ ያጠናችሁ ሁሉ ትዘምራላችሁ። እና አንድ ማስታወቂያ አለኝ ብቻ፣ እሱ ልናገርና ብፁዕ አባታችን ሁሉ ነገር ስለሚዘጉ፣ የኪዳነ ምሕረት ዳርምሽታት በዓል የሚከበረው በሀገራችን አቆጣጠር በ11 እና በ12 የካቲት፣ በዚህ ሀገር አቆጣጠር ደግሞ 18 እና 19 ይከበራል። ስለዚህ እዚህ እንዳከበርነው ሁላችንም የዛሬ 15 ቀን ደግሞ በዳርምሽታት እንድናከብር፣ 20 ቀን እንድናከብር። ሌላም አንድ እህት እህተ ገብርኤል የምትባል በእውነት እመቤታችን ለምኛት የለመንኳትን ስለ ስእለቴ ስለደረሰልኝ ሶስት ጊዜ እልልታ እንድትሉልኝ ብላ ስለጠየቀች ሶስት ጊዜ እጅግ አድርጌ እወዳችኋለሁ። ሌላ የምገልጸው ነገር የለኝም። ሊቀ ካህናትም በእውነቱ አሁንም የሚናገሩበት ጊዜ የለም። በአዳራሽ ሁሉ ነገር ይሆናል። ሁላችን ወደ አዳራሽ እንድንገባ ቆመን የእግዚአብሔር ቃል እንድንሰማ እግዚአብሔር ይባርካችሁ። አሁን ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአማን አማን እብለክሙ ወአቀበ ቃልየ ኢይቀርቦ ለሞት። የተወደዳችሁ ክቡራንና ክቡራት፣ ክቡር ሊቀ ካህናት ዶክተር መራዊ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኃላፊ፣ የበላይ ኃላፊና የርዕሰ አድባራት ኮለል ቅዱስ ሚካኤል አስተዳዳሪ፣ እንዲሁም መልአከ ፀሐይ እዚህ ላይ የደብረ ፀሐይ ቅድስት ማርያም አስተዳዳሪ፣ ክቡራን መልአከ ገነት የደብረ ገነት ቅዱስ አማኑኤል አስተዳዳሪ፣ በኋላ፣ ከአዳምና ሔዋን መሳሳት በኋላ የሥጋ ሞት ወደ ዓለም መጥቷል። ሐዋርያው ቅዱስ ጳውሎስ በሮሜ 5 ላይ ቁጥር 12 እንደተናገረው፣ በጌጋይ አሐዱ ብእሲ ቦአ ኃጢአት፣ በአንድ ሰው ምክንያት ኃጢአት ወደ ዓለም መጥቷል። ከዚያ በኃጢአት ምክንያት ደግሞ ሞት ለሁሉም ሰው እንደ ግዴታ ሆኖ ገባ ይላል። እግዚአብሔር አምላክ መጀመሪያ የሥጋ ሞት አልፈጠረም ነበርና አዳምና ሔዋን ሲፈጥራቸው ለዘላለም በሕይወት እንዲኖሩ ነው እንጂ ለሞት አልነበረምና የሥጋ ሞት እንግዲህ ጌታችን ኢየሱስ ክርስቶስም አላስቀረውም። በተሰቀለ ጊዜ የሥጋ ሕይወት ሳይሆን የኖረው በነፍስ፣ አዳም የነበረው በነፍስ ሥጋ ነበርና ያን የነፍስ ሞት ዘላለማዊ ስለነበረ አስቀርቶታል። እና የሥጋ ሞት ግን አሁንም ለሁላችን እንግዲህ እመቤታችን ማርያም ወላዲተ አምላክ ናት። እና በሥጋ ዛሬ በዓለ ዕረፍቷ እናከብራለን። የሥጋ ሞት እንግዲህ ዋናው ወይም ደግሞ ነፍስነቱ ኃይሉ ሁሉ ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ተሰቅሎ የሻረው ስለሆነ የሥጋ ሞት መሸጋገሪያ ነው። ከዚህ ዓለም ሞት እንግዲህ በሥጋ ከዚህ እስካለን ድረስ ነው ያው የሚመጣው ማለት ነው። ሰው በሕይወተ ሥጋ ሳለ እንኳ ከዚህ ዓለም ወደ ወዲያኛው ዓለም መሸጋገሪያ ነው። ስለዚህ ሰው በሥጋው አንድ ጊዜ ይሞታል ማለት ነው። እና ይህ ሞት ኃጢአትም አይደለም በአሁኑ ጊዜ፣ ወይም ደግሞ በሥጋ የጽድቅ መለኪያም አይደለም በሥጋ ሰው መሞት። እና እመቤታችንም ምንም እንኳ ወላዲተ አምላክ ብትሆንም የሥጋ ሞት ለሁሉም ስለተፈረደ እንደገና ሰው ካልሞተ ደግሞ አማን አማን እብለክሙ እመ ኢወድቀት ተክለ ስርናይ ውስተ ምድር ወኢሞተት ባሕቲታ ትነብር። የስንዴ ቅንጣት ወደ ምድር ተዘርታ ካልበቀለች እንደገና ሕያው ሆና አትነሳም ብሏል። ከምድር ላይ ወድቃ እንደገና ተዘርታ ከበሰበሰች በኋላ ብዙ ፍሬ የምታፈራ ሆና ትነሳለች። የሰው ልጆችም እንደዚሁ ከሞቱ በኋላ ትንሣኤ ሙታን ይጠብቃቸዋል ማለት ነው። ዮሐንስ ወንጌል 12 ቁጥር 24 ያለው ነው ጌታችን የተናገረው። ኢትፍርህዎ ለእለ ይቀትል ሥጋክሙ፣ በማቴዎስ ወንጌል ላይ ያለው። እና በሥጋችሁ እንደሚገድላችሁ አትፍሯቸው አለ ለሐዋርያት ሲነግራቸው ጌታችን። ምክንያቱም የሥጋ ሞት ምንም ነገር የሚያመጣው ጉዳት ስለሌለ ነው ምዕመናን። በመጀመሪያ ለቅጣት ሆኖ መጥቷል። ነገር ግን ከጌታ ስቅለት በኋላ ግን ከዚህ መሰነባበቻ ነው። ከዚህ ዓለም ሰው ሲያበቃ በሥጋ ይሞታል አንድ ጊዜ ማለት ነው። እና እመቤታችንም በዚሁ አጋጣሚ ነው። እመቤታችንም ወይም ኃጢአተኛ ወይም ጻድቅ ልዩነት የሌለው ነው ሞት እንግዲህ የሥጋ ሞት። ምክንያቱ ሊጎዳ ቢሆን ኖሮ ወዳጆቹ ቅዱሳን ሌሎች ስራ፣ ፍቅር፣ አንድነት፣ ሰላም፣ የሃይማኖት ስራ መስራት ያስፈልጋል ማለት ነው። አዎ፣ አልዓዛርን ሲያስነሳ ወደዛ እንደመጣ ጌታ ማርታና ማርያም እህቶቹ ማለት ነው። ጌታዬ መምህር ሆይ ከዚህ ብትኖር ወንድማችን ባልሞተ ነበረ አለችው። ማርታ። ትንሣኤ ሕይወትና ትንሣኤ እኔ ነኝ፣ ካመንሽ እኔ ወንድምሽ ይነሳል አላት። እንግዲህ የሥጋ ሞት እንደምታዩት ያው ነው። ከዛ አልዓዛርን አስነስቷል። ወደ 140 ያህል ዓመታት ተቀምጧል ከተነሳ በኋላ። ከዛ በኋላ እንደገና ሙቷል ማለት ነው። እና የሥጋ ሞት ከዚህ ዓለም የመለየት ነው እንጂ ሌላ ነገር የለውም። ከዚህ እመቤታችን በዕለተ ዓርብ ጌታ እዛው ቆማ ሳለች ዮሐንስ አደራዬ እናቴን አገልግላት ነው እናትህ፣ እሱም ለእሷ ልጅሽ ብሏታል። ዮሐንስ ወንጌል ያለው 19 ቁጥር 25 ላይ ነዋ ወልድኪ ወነያ እምከ፣ ይኸውልሽ ልጅሽ ይርዳሽ፣ ይኸውልህ እናትህን እርዳት ብሏታል። እንግዲህ አደራነት በዚህ ላይ በምድር ላይ እንግዲህ ሰው ረዳት ያስፈልገዋል። እናቶች ሲተጎዱ ልጆች መርዳት አለባቸው፣ ወላጆች። እና እንግዲህ ከዚያ ጊዜ ጀምሮ ዮሐንስ ወደ 15 ዓመት ያህል ጠብቋታል እመቤታችን። አሁን ዕረፍቷ እንግዲህ ያው በዚህ ነው፣ ጥር 21 መቃብሯ ደግሞ ነሐሴ 16 ስለሆነ 16 እናከብረዋለን። እና ይህ በዓል እንግዲህ እንደተባለው ብዙ ሊቃውንት ነው ያሉ፣ እንደተባለው ሊቀ ካህናቱም ቦታቸው መናገር ነበረባቸውና ሰዓቱ አሁን ያስቸገረ ተረጋግቶ ትምህርት ለመስጠት፣ ነገር ግን ዋናው በረከቱ አግኝተናል። እመቤታችን በቅዳሴው በማኅሌቱ በጸሎቱ በአዝማሪው ሁሉ ተደርጓልና እንግዲህ እኔ ከዚህ ይብቃኝ። እግዚአብሔር ይባርካችሁ ይጠብቃችሁ። ሊቀ ካህናት።
ቅድመ እግዚአብሔር አምላክነ በለብሶ
የካህናት አለቃ የሚያስተሰርይ ከርማ አባቶቻችን ሐዋርያት ስልጠት ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶች ካህናት፣ ዘማሪያን፣ ዲያቆናት፣ በዚህ ቤት ተሰብስባችሁ ክርስቲያኖች ወንድሞች ከኃጢአት ንጹሐን ሆናችሁ ትኖሩ መንግሥተ ሰማይ ይበቃል። እግዚኦ